አማን በአማን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለም በሙሉ በጨለማ ተውጣ በነበረችበት ዘመን የራሷን ፊደል ቀርጻ ብር አዘጋጅታና ብር ዳምጣ ልጆቿን በማስተማር ብቸኛ የእውቀት መግቢያ ማዕከል ሁና ለ2000 ዓመታት ስታገለግል ነበር። የዛሬዋ ተሰዳጅና ተጠቂዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ቤተ ክርስቲያኗ በረጅሙ የታሪክ ጉዞዋ ዓለም ብዙ ነገሯን ሰርጎ በመግባት የኮረጀውና ሲያሻው ደግሞ የሰረቀው እንዲሁም ደግሞ የልጆቿን የእውቀት አድማስ የሚያሰፋ እጅግ በጣም የረቀቀና የዳበረ አደረጃጀትና ይዘት ያለው ስርዓተ ትምህርት ማለትም የንባብ ቤት፣ የዜማ ቤት፣ የቅኔ ቤትና መጻሕፍት ቤት እያለች የዓለም ትምህርት ሚኒስትር ሁና ስታገለግል ኖራለች። ለመግቢያ ያህል እነዚህን የትምህርት ክፍል ባጭሩ አይተን እንመለስ። ንባብ ቤት። ንባብ ቤት በውስጡ የሚይዛቸው ፊደል መቁጠር፣ ማንበብ፣ በአቦጊዳና በመልእክተ ዮሐንስ ቁጥር ማወቅ፣ መሰረተ ሃይማኖትን ማጥናትና የመሳሰሉትን ያካተተ ነው። ዜማ ቤት ጾመ ድጓ፣ ምዕራፍ ድጓ፣ ዚቅ፣ አቋቋም፣ ዝማሬ መስዋዕትና ቅዳሴን በስምንቱ የዜማ ምልክቶች በመታገዝ በግዕዝ፣ በዕዝል፣ በአራራይ የሚዜሙበት ነው። ቅኔ ቤት በግስ እርባታና ሰዋሰዋዊ አካሄድ ላይ እንዲሁም በቅኔ አገባብ፣ በቅኔ መንገድ፣ በቅኔ አይነት፣ በቅኔ አፈታት፣ በቅኔ አመስጥሮ፣ በቅኔ ዜማ ልክ፣ በቅኔ አዋጅ፣ በቅኔ ሙያ እውቀትን የሚጨበጥበት ነው። መጻሕፍት ቤት ሰዎች ለጥናትና ምርምር የሚያዘጋጁ የብሉይ ኪዳን መጻሕፍትን፣ የሐዲስ ኪዳን መጻሕፍትን፣ መጻሕፍተ ሊቃውንትን፣ መጻሕፍተ መነኮሳትን የሚሰጡበት ዓለሙን ያስደመሙ ቋሚና ተንቀሳቃሽ ቅርሶች እንዲፈጠሩ በማድረግ ተንከባክባና ጠብቃ ለዚህ ትውልድ ያሻገረች ብቸኛ የሀገር ባለውለታ ነበረች። ውለታዋን የከፈላት ባይኖርም የቤተ ክርስቲያኗ የትምህርት አሰጣጥ ይዘት እጅግ በጣም የተራቀቀ በመሆኑ ተማሪዎቹ በአንድ የትምህርት አይነት ብቃት አላቸው ተብሎ የሚታመኑት ከተማሩበት መምህር ውጭ በሌላ ሊቅ ተፈትነው ችሎታቸውን ማስመስከር ሲችሉ ብቻ ነው። የሚያስገርመውና የትምህርት አሰጣጡ ልዩ የሚያደርገው ደግሞ በቤተ ክርስቲያኗ ስርዓተ ትምህርት አደረጃጀት ከጥንት ጀምሮ ተምረው ጨርሰው ለመመረቅ ተማሪዎች በእያንዳንዱ የትምህርት ዘርፍ የብቃት ማረጋገጫ COC ልንለው እንችላለን የሚሰጡ የታወቁ የትምህርት ማዕከላት መካናተ አእምሮ መኖራቸውን ነው። ከዚህም በሀገራችን ከጥንት እስከ ዛሬ ድረስ ከሚታወቁ የብቃት ማረጋገጫ መስጫ ወይንም ማስመስከሪያ ማዕከላት መካከል ዋሸራ ዋነኛዋ ናት። ሰላም ጤና ይስጥልን ውድ የመቅደም ሚዲያ መርሃ ግብር ተከታታዮች፣ ያላችሁበት የሰላም ጌታ የድንግል ማርያም ልጅ መድኃኔዓለም ሰላሙን አብዝቶ ይሰጣችሁ ዘንድ ተመኘው። ውድ የቻናሌ ተከታታዮች መንፈሳዊና ወቅታዊ ቁም ነገሮች በየጊዜው ይደርሳችሁ ዘንድ subscribe በማድረግ የደወል ምልክቷን መጫን አይርሱ። ለሌሎች ይደርስ ዘንድም share በማድረግ ትብብረውን እንጠይቃለን። ዛሬ በመንፈስ በመጓዝ በትንቢት ባህሩ ደርቆ ቤተ ክርስቲያን ስለሆነችው ዋሸራ ማርያም እናያለን። እናንተም አብራችሁን ትጓዙ ዘንድ ጥሪ አቀርባለሁ። መልካም መንገድ። የደብረ ምዕራፍ ዋሸራ ማርያም ገዳም በምዕራብ ጎጃም አስተዳደር ዞን ጎንጂ ቆለላ ወረዳ ከአዲስ አበባ 426 ኪሎ ሜትር፣ ከክልሉ ርዕሰ መዲና ባህር ዳር በ82 ኪሎ ሜትር እንዲሁም ከባህር ወለል በላይ በ2550 ሜትር ከፍታ ላይ ትገኛለች። ደብረ ምዕራፍ ዋሸራ ማርያም አመሰራረቷ በፊት ከመመስረቷ ፊት አሁን ገዳሟ ከምትገኝበት በስተምዕራብ አቅጣጫ ቁራ ገደል እየተባለ በሚጠራው ዋሸራ አካባቢ በ10ኛው መቶ ክፍለ ዘመን ከአበዳሚት እስከ አበያ እንዲሁም ከግልገል ዳባ እና ከእናት ዳባ እስከ ዘማ ድረስ በተወሰኑ ሰዎች ይመለክ የነበሩ ሁለት ዘንዶዎች በማጥፋት ሕዝቡን ሙሉ በሙሉ እግዚአብሔር ያመልክ ዘንድ በወቅቱ በአካባቢው ይኖሩ በነበሩ የሃይማኖት አባቶች ታቦተ ራጉኤል ተተክሎ ነበር። ይህ የራጉኤል ቤተ ክርስቲያን ለ250 ዓመታት ያክል አገልግሎት ሲሰጥ ቆይቶ በኋላ አምልኮተ ባዕድ በሚፈጽሙ ተቃዋሚዎችና በአካባቢው በነበሩ ጦረኞች ተመዝብሮ ከጠፋ በኋላ እንደገና በአፄ ይኩኖ አምላክ ዘመነ መንግስት በ1260 ዓመተ ምህረት የቦታ ለውጥ ተደርጎ ጦር መስቀያ ተብሎ በሚጠራው አካባቢ ለሁለተኛ ጊዜ ተተከለ። በመቀጠልም በአፄ አምደ ጽዮን ዘመነ መንግስት በ1304 ሴቶች የማይገቡበት የወንዶች ገዳም እንዲሆን ተደረገ። በገዳሙም ገዳማውያን መነኮሳትና ለገዳሙ አገልጋይ የሆኑ ምዕመናን ብቻ በአበምኔቱ እየተመሩ እንዲኖሩ፣ አገር ገዥም ሆነ ሌላ ወራሪ ኃይል ሰራዊት ይዞ ወደ ገዳሙ እንዳይገባ ስርዓት ተሰራ። በዛ ስርዓት ከቆየ በኋላ በአፄ ሰይፈ አርድ ዘመነ መንግስት በ1330 ዓመተ ምህረት ደግሞ ታቦተ ጊዮርጊስ እንዲጨመር ተደረገ። ከዚህ ሁሉ ሂደት በኋላ በአፄ ዘርዓ ያዕቆብ ዘመነ መንግስት ነበር ዋሸራ ማርያም የተመሰረተችው። አመሰራርቷን በተመለከተ አባቶች እንደሚሉት ከሆነ አሁን ቤተ ክርስቲያኗ የምትገኝበት ቦታ በወቅቱ ባህር የነበረ ሲሆን ባህሩ ደርቆ ቤተ ክርስቲያን እንደሚሰራበት ትንቢት ተነግሮ ነበር። በትንቢቱ መሰረት በተለያዩ ገዳማት ይኖሩ የነበሩ ባህታውያን መነኮሳት ራእይ ተገልጾላቸው በመንፈስ ቅዱስ መሪነት ታቦተ ማርያምን ይዘው ወደ ዋሸራ በመምጣት ከጥር 1 እስከ ጥር 21 ቀን ድረስ ሱባኤ እንደያዙ እና ሁለተኛ ሱባኤ ፈጽመው ሶስተኛውን ሲጀምሩ ባህሩ መድረቅ እንደጀመረ፣ ሶስት ሱባኤ ሊጨርሱ አንድ ቀን ሲቀራቸው ደግሞ በተነገረው ትንቢት መሰረት ባህሩ ወደ ውስጥ ሰርጎ የብስ ከሆነ በኋላ ከመካከሉ ላይ ጥቂት ውሃ ቀለበት ሰርቶ እንደታየ፣ እንዲሁም በመጨረሻው የሱባኤ ቀን ባህሩ ሰምጦ የብስ ከሆነበትና የቀረው ጥቂት ውሃ ቀለበት መስሎ ከታየበት ቦታ ላይ አባ ተስፋ ማርያም የሚባሉ አባት ሕንጻ ቤተ ክርስቲያን አንጸው በ1427 ዓመተ ምህረት ታቦተ ማርያም እንደገባች ይናገራሉ። አያይዘውም የሰረገው ባህር ውስጥ ለውስጥ ተጉዞ በአራቱ ማዕዘናት ወንዞች እንደፈለቁም ይናገራሉ። ከዚህ ጊዜ ጀምሮ ዋሸራ ማርያም የወንዶችም የሴቶችም ገዳም ሆነች። ዋሸራ የሚለው ስያሜ እንዴት እንደተገኘ ሲያብራሩ ሁለት መላምቶችን የሚጠቅሱ ሲሆን የመጀመሪያው ቁራ ገደል ዋሻ እና ጦር መስቀያ ዋሻ ጥግ ተተክሎ ከነበረው ዋሻ ራጉኤል ዋሻ የሚለውን ቃል ተወስዶ በሂደት ራ እንደተጨመረበት ይገልጻሉ። በሌላ መንገድ ደግሞ በገዳሟ ሕግና ስርዓት መሰረት ነገስታትም ሆኑ መኳንንት፣ መሳፍንትም ከሰራዊታቸው ጋር መግባትም መኖርም ወይንም መዝረፍ እንደማይችሉ የተደነገገ ሆኖ ሳለ ይህን የጣሰ አንድ ንጉስ በድፍረት ወደ ገዳሙ በመግባት ከሸራ የተሰራ ድንኳን አስተክሎ እንደተቀመጠና በዚህ ጊዜም ከወደ ምስራቅ የመጣው አውሎ ንፋስ ከሸራ የተሰራውን ድንኳን በጣጥሶ ዘማ ወንዝ እንደጣለው ንጉሱም ዋ ሸራዬ ወይኔ ሸራዬ በማለት ማዘኑን ዋሸራ የሚለው ስያሜ ልታገኝ እንደቻለች ያስረዳሉ። ደብረ ምዕራፍ የሚለውን ስያሜ በተመለከተ በወቅቱ ታቦተ ማርያምን ይዘው ወደ ቦታው የመጡ መነኮሳት ቦታው ላይ በደረሱ ጊዜ ከዚህ አትለፍ የሚል ራእይ ስለተገለጸላቸው ሁሉም በዛ ስላረፉ መሆኑን ጨምረው ያስረዳሉ። አጼ ዘርዓ ያዕቆብ በዋሸራ ማርያም እየተገኙ ውዳሴ ማርያም ሲያደርጉ እመቤታችን ቅድስት ድንግል ማርያም ታናግራቸው ነበር ይባላል። አጼ ዘርዓ ያዕቆብ ከገዳሟ ጋር የነበራቸውን ቁርኝነት ለማመለከት አጼ ቤት እየተባለች ትጠራ ነበር። የደብረ ምዕራፍ ዋሸራ ማርያም ገዳም አካባቢ ደቦ ከተባለው ተራራ ጀምሮ ዘማ እስከሚባለው ወንዝ ድረስ በተፈጥሮ ደን የተሸፈነ ስለነበር ድሪም የተባለ ባህታዊ ሊቅ በቁራ ገደል ጫካ አካባቢ ተቀምጦ በዓመት የሚሆን በመንፈቅ ከጫካው እየወጣ የተገለጠለትን የቅኔ ምስጢር እንዳሁኑ ሐረጉን ስቦ አረፍተ ነገሩን መድቦ ቤት መምቻ ፊደሉን ጠብቆ ዜማውን ጠንቅቆ ሳይሆን እንደ ጊዜው እንዲሁም ይቃኝ ነበር። የተገለጠለትን ቅኔም ሆነ ትንቢት ለደጋግ ሰዎች ይናገር ነበር። እንግዲህ ይህ ሊቅ ነው ለዋሽራ ቅኔ እንደ መነሻ የሆነው። ከድሪም ጀምሮ አሁን እስካሉት መምህራን በዋሸራ ማርያም ገዳም ከ230 የቅኔ መምህራን ጉባኤ ዘርግተው ቅኔን ዘርፈውበታል፣ አስተምረውበታል፣ አመሳጥረውበታል። የዋሸራ ቅኔ ቤት ከጥንት ጀምሮ የሀገሪቱ የቅኔ ማስመስከሪያና የሊቀ ሊቃውንት ማፍለቂያ ነበር። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ጽሕፈት ቤት የቅኔ ዩኒቨርሲቲ የሚል ማዕረግም ሰጥቷታል። ያኔ ገና ቴክኖሎጂ ባልዳበረበት፣ ስልጣኔ ባልተስፋፋበት፣ ስነ ጽሑፍ ዜማም ባላደገበት የ10ኛው መቶ ክፍለ ዘመን ቅኔ ከጉያዋ እያፈለቀች ይህች ታሪካዊ ገዳም በአያሌ ሊቃውንት አንደበት ቅኔው ይዘረፍባት፣ ዜማው ይንቆረቆርባት ነበር። ዛሬ ላይ ያ ሁሉ ቀርቶ የቅኔ ዩኒቨርሲቲው ተዳክሞ ክብርና ዝናዋ ደብዝዞ ጉባኤ ቤቱ የተለያዩ ችግሮችን በማስተናገድ በዓለም ባልሞት ባይ ተጋዳይነት የጥንቱን ለማስቀጠል እየተፍጨረጨረ ይገኛል። ዛሬ ላይ የዋሸራ የቅኔ ማስመስከሪያ ተቋም በሚፈለግበት ደረጃ ላይ አይደለም። ዘርፈ ብዙ ችግሮች አሉበት። ወደ ቀድሞ ክብሯ ይመለስ ዘንድ የሁላችን ርብርብ ይጠይቃል። ክብር ለሚገባው ክብር እንስጥ። ጽሑፉን ስናዘጋጅ የተጠቀምንባቸው ምንጮች፦ አባ ጋስፕሪን ገብረ ማርያም የኢትዮጵያ ታሪክ፣ ጎንጂ ቁለላ ወረዳ ቤተ ክህነት የደብረ ምዕራፍ ዋሸራ ማርያም ገዳም የቅኔ ማዕከል ግንባታ ፕሮጀክት ፕሮፖዛል፣ ማህበረ ቅዱሳን ባህር ዳር ማዕከል፣ የዋሸራ ደጋፊዎች ማህበር። ለዛሬ በዚህ ይቆየን። በሌላ መርሃ ግብር እስከምንገናኝ የሰላም ባለቤት መድኃኔዓለም በሰላም ያቆየን። አሜን።